የተጠለፈው የግብፅ አውሮፕላን ነፃ ወጣ። ንብረትነቱ የግብፅ አየር መንገድ እንደሆነ የተነገረውና 82 መንገደኞችን ይዞ ሲጓዝ ተጠልፎ ቆጵሮስ እንዲያርፍ ተገዶ የነበረው የመንገደኞች አውሮፕላን ነፃ ወጥቷል። የግብፅ አውሮፕላን የአጋች ታጋች ድራማን በዚሁ የተጠናቀቀ ሲሆን ጠላፊውን ግለሰብ በቁጥጥር ስር መዋሉንም የቆጵሮስ የውጭ ጉዳይ ሚኒስቴር መስሪያ ቤት በትዊተር ገጹ አስታውቋል። የቆጵሮስ የውጭ ጉዳይ በትዊተር ገጻቸው ጠለፋው ተጠናቋል፣ ጠላፊውም በቁጥጥር ስር ውሏል ሲሉ አስታውቀዋል። የበረራ ቁጥሩ 181 እንደሆነ የተጠቀሰው አውሮፕላኑ ከግብፁ አሌክዛንድሪያ በመነሳት ወደ ካይሮ በመጓዝ ላይ እያለ ነበር የተጠለፈው። የግብፅ አየር መንገድ ከዚህ ክስተት በኋላ በተደረገ ድርድር አብራሪውን ጨምሮ በአውሮፕላኗ ተሳፍረው የነበሩ ተሳፋሪዎች እንዲወጡ መደረጉን አስታውቋል። ይህን የሚያረጋግጠውና ተሳፋሪዎቹ ከአውሮፕላኑ ሲወጡ የሚያሳይ የተንቀሳቃሽ ምስልም ይፋ ሆኗል። የአውሮፕላኑ ጠላፊም ሌሎች ታጋቾች ከአውሮፕላን ከወረዱ ከጥቂት ቆይታ በኋላ እጁን ወደ ላይ አድርጎ መውረዱም ተነግሯል። የቆጵሮስ የውጭ ጉዳይ ሚኒስቴር ጠላፊው አንድ መሆኑንና በምን መነሻ ይህን እንዳደረገ እንደማይታወቅ ገልጾ ቢቆይም ብቸኛ የአውሮፕላኑ ጠላፊው እንደሆነ የተነገረው ግለሰብ ግን አሁን አብራው ከማትኖረው ቆጵሮሳዊ ሚስቱ ጋር መገናኘት እንደሚፈልግ ለዚህ ሲባል ድርጊቱን መፈጸሙ ነው በስፋት እየተነገረ ያለው። በሌላ በኩል በግብፅ የታሰሩ ሴቶች እንዲፈቱ በሚል ይህን የጠለፋ ድርጊት መፈጸሙንም አንዳንድ የመገናኛ ብዙሃን በመናገር ላይ ናቸው። ሆኖም በአሁኑ ጊዜ የጠለፋ ድራማው ተጠናቋል የተባለ ሲሆን አውሮፕላኑን አግቶ ቆጵሮስ እንዲያርፍ አድርጓል የተባለው ግለሰብም በፖሊስ ቁጥጥር ስር ማዋሉን አስታውቋል። ከጠለፋው የተለቀቁ መንገደኞች ከላራንካ አውሮፕላን ማረፊያ በሌላ አውሮፕላን ወደ ግብፅ እንደሚመለሱ የግብፅ የአቪዬሽን ሚኒስቴር ገልጸዋል። የዘገባው ምንጭ ኢንዲፐንደንትና ቢቢሲ ናቸው።